በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መልአከ ብርሃን ፍስሐ ጌታነህ የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ እንዲሁም የሀገረ ስብከቱ ልዩ ልዩ የስራ ኃላፊዎች፣ ክቡር አባታችን መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ አስተዳደር ቤተ ክህነት ዋና ስራ አስኪያጅና እንዲሁም ደግሞ ልዩ ልዩ የቤተ ክህነቱ የወረዳ ቤተ ክህነቱ የስራ ኃላፊዎች፣ ክቡር አባታችን ቆሞስ አባ ሕርያቆስ የዚህ ታላቅ ደብር መሪ አስተዳዳሪ፣ እንዲሁም ደግሞ ልዩ ልዩ የአድባራት አስተዳዳሪዎች፣ አበው መነኮሳት፣ ወላዲያነ ምስጢር፣ ሊቃውንተ ቤተ ክርስቲያን፣ አግኝተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ሁላችሁም የእናታችን የእመቤታችን የድንግል ማርያምን የዕርገቷን የትንሣኤዋን መታሰቢያ በዓል ምክንያት በማድረግ በዚህ ቅዱስ ስፍራ የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? በእውነት ይቅር ባይና ቸሩ አምላካችን ልዑለ ባሕርይ እግዚአብሔር ኃጢአታችንን ሳይቆጥር በደላችንን ሳይሰፍር በይቅርታውና በቸርነቱ ለዚህ ሰዓት ለዚህ ዕለት ስላደረሰን ለስሙ ክብር ምስጋና ይግባው። አዋልደ ንግሥት ለክብርከ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወሁብርት። ንግሥቲቱ በቀኝህ ትቆማለች። የትምህርታችን መነሻ ርዕስ የሚሆነን ይህ ቃል ነው። ይህንን ቃል የምናገኘው በመዝሙረ ዳዊት መዝሙር 44 ከቁጥር 9 ላይ የሚገኝ ቃል ነው። ቃሉን የተናገረልን ጽፎ ያስቀመጠልን ነቢየ እግዚአብሔር ቅዱስ ዳዊት ነው። እንደ እግዚአብሔር ፈቃድ ይህንን ቃል መነሻ አድርገን የዕለቱን ትምህርት እንማማራለን። አምላካችን እግዚአብሔር በሚያስተምር ሰው ላይ አድሮ ምስጢርን ይገልጻል። በሚሰሙት ሰዎች ላይ አድሮ ደግሞ እንዲረዱት እንዲያስተውሉት ያደርጋልና ለሁላችንም አስተዋይ አእምሮን ይስጠን። የትምህርታችን ጊዜ ባርኮ ቀድሶ ይስጠን። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝህ ትቆማለች። ከርዕሱ ተነስተን ስናየው ቀኝ ማለት ክብር ነው። ትቆማለች ማለት በክብር ጸንታ ትኖራለች፣ ትገለጻለች ማለት ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ ቅዱስ ገብርኤል ወደ ዘካርያስ መጥቶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል፣ በእግዚአብሔር ዘንድ በባለሟልነት የምገለጸው በምልጃ የምገለጸው እኔ ነኝ ሲል ነው። እንዲሁም ቅዱስ ዳዊት በሌላ አንቀጹ ላይ የተመረጠው ሙሴ በፊቱ ባይቆም ኖሮ በመዓት ባጠፋቸው ነበር ሲል፣ ቅዱስ ሙሴ በእግዚአብሔር ፊት በምልጃ በጸጋ ቆሞ መታየትን ነው የሚያሳየው። ቀኝ ማለት ክብር ነው። መቆም ማለት ደግሞ በክብር መጽናት፣ በክብር መገለጽ ነው። ንግሥቲቱ በማለት የጠራት እመቤታችን ድንግል ማርያምን ነው። ይህ ቃሉ እንደየሁኔታው እንዳየአገባቡ ሊተረጎም ይችላል። እንግዲህ ቅዱስ ዳዊት በምሳሌ ትንቢታዊ በሆነ ምሳሌያዊ በሆነ ትንቢት ነው ወደፊት የሚፈጸመው ምስጢረ ሥጋዌ ወይም አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ሥጋዋን ነፍሷን ተዋሕዶ ሰው ሆኖ እኛ እንደሚያድነን ተገልጾለት አስቀድሞ የተናገረው ትንቢት ነው። ስለዚህ በዚህ መዝሙር ላይ እንደምናየው በንጉሥ የተመሰለ ክርስቶስ ነው።
በንግሥት የተመሰለች እመቤታችን ድንግል ማርያም ናት። ለምእመንም በመስጠት ሐሳቡን ለእያንዳንዳችን በክርስቶስና በእኛ መካከል ላለው ተዋሕዶም በእመቤታችንና በክርስቶስ መካከል ባለውም ደግሞ ተዋሕዶ ተመስጥሮ ይነገራል። እዚህ ላይ ግን የምናየው ከእመቤታችን ጋር ያለውን ምስጢር ነው። ንግሥቲቱ የተባለችው እናታችን ቅድስት ድንግል ማርያም ናት። ንግሥት ብሎ መጥራቱ ስለ ክብሯ ነው። ቀጥተኛ ስሟ ማርያም የሚለው ነው። ከዛ ውጭ ያለው ግን ከግብሯ ጋር የተያዘ ስም ነው። አማላጃችን ስለሆነች ሰዓሊተ ምሕረት፣ ምሕረትን የምትለምንልን ብለን እንጠራታለን። እኛን ለማዳን ቃል ኪዳን ስለተቀበለች ኪዳነ ምሕረት ብለን እንጠራታለን። የተወለደችበትን ቀን እንኳን ምክንያት በማድረግ ልደታ ለማርያም ብለን እንጠራለን። ወደ ቤተ መቅደስ የገባችበትንም ቀን ምክንያት በማድረግ በዓታ ለማርያም ብለን እንጠራለን። በየትኛውም መጠሪያ ትጠራ እየተጠራች ያለችው እሷ ናት። አንድን ሰው ኢንጂነር፣ ዶክተር፣ ሌላም የክብር ስም ሰጥተን ብንጠራው ኢንጂነርም ያልነው ዶክተርም ያልነው መምህርም ብለን የጠራነው ያንኑ ሰው ነው የሚገልጸው። ስለዚህ በተለያየ ዘይቤ ብትጠራም በተለያየ አጠራር ብትጠራም ከክብሯ ከቅድስናዋ ከባለሟልነቷ የተነሳ ስሟ ሊበዛ ይችላል። ልክ የሚወዱት ሰው ስሙ ይበዛል። አባቱ አንድ ያወጣለታል፣ እናቱ ሌላ ታወጣለች፣ ጎረቤቱ፣ አያቱ፣ ሌላም ሌላም ሊወጣለት ይችላል። እየተጠራ ያለው አንድ ሰው ነው። ስለዚህ እናታችን ቅድስት ድንግል ማርያምን ንግሥት በማለት የጠራት ክብሯን፣ ቅድስናዋን፣ ጸጋዋን ሲመለከት ነው። በዚህ ዓለም የመጨረሻ ስልጣን ንግስና ነው። የመጨረሻው ባለስልጣን ንግሥት ወይም ንጉሥ ነው። ስለዚህ እመቤታችን ድንግል ማርያምን ከክብሩ አንጻር ንግሥት በማለት ጠርቷታል። በዚህ ዓለም አልነገሰችም። በዚህ ዓለም ሀብት የላትም። በዚህ ዓለም ንብረት የላትም። ንግሥት እያላት ያለው ግን ከቅድስናዋ በመነሳት ነው። አዋልደ ንግሥት ለክብርከ፣ የንግሥቲቱ የድንግል ማርያም የመንፈስ ልጆች የጸጋ ልጆች ለጌትነት ለጸጋ ለክብር ይገዛሉ። ወትቀውም ንግሥት በየማንከ፣ ንግሥቲቱ ድንግል ማርያም በሰጠሃት ክብር በአማላጅነት ጸጋ በወላዲተ አምላክነት ጸጋ በሕያውነት ጸንታ ትኖራለች። በዛ አስፋረ ወርቅ ዕጽብት ወኅብርት። አሁን እመቤታችን የለበሰችው ወርቀ ዘቦ ግምጃ ኑሮ አይደለም። ንጻ ስጋን፣ ንጻ ነፍስን፣ ንጻ ልቡናን፣ ቅድስናን፣ ድንግልናን ደራርባ ይዛ በክብር ትገለጻለች በማለት ቅዱስ ዳዊት ተናግሮታል። ስለዚህ እመቤታችን የዓለም ድነት የተፈጸመባት የመዳናችን ምክንያት ስለሆነች ከፍጡራን ሁሉ በላይ ናት። በንጽህና በቅድስና ከእመቤታችን በላይ ሌላ የለም። መትሕተ ፈጣሪ በልዕልተ ፍጡራን ብለን እንጠራታለን። አምላካችን እግዚአብሔርን ነደ እሳትን ለመውለድ የበቃች ለመዳሰስ የበቃች ንዕድ ክብርት ናት። በእውነት እንደነ ቅዱስ ዮሐንስ መጥምቀ መለኮት ያሉት እጃቸውን ቅዱስ ዮሐንስ እጁን ዘርግቶ ስላጠመቀው ስለዳሰሰው ክቡር ተብሏል። እምነቢያት እምካህናት ዮሐንስ ረአሰ ነደ እሳት በእዱ ገሰሰ በማለት ሊቁ ገልጾታል። ከነቢያት ከካህናት ዮሐንስ ከፍ ከፍ ያለ ነው። ነደ እሳትን መድኃኒት ክርስቶስን በእጁ ዳሰሰ። የዳሰሰው ክቡር ከተባለ የወለደችው ምን ትባል? ከከበሩ የከበረች፣ ከተለዩ የተለየች፣ ከተቀደሱ የተቀደሰች ተብላ ትጠራለች። ቅዱሳን መላእክት በፊቱ ለአገልግሎት ስለሚቆሙ፣ በፊቱ በምልጃ ስለሚቆሙ ክቡራን ቅዱሳን ተብለዋል። እርሱን የወለደችስ መግለጫ ቋንቋ ስላጣ ነው። ንግሥት በማለት በዚህ ዓለም የመጨረሻው የክብር ስም እርሱ ስለሆነ ንግሥት በማለት የጠራት እርሷን ነው። ስለዚህ እናታችን ድንግል ማርያም ምክንያት የድነታችን መሰረት ናት። ዓለም የዳነ በክርስቶስ ደም ነው። ዓለም የዳነ በክርስቶስ ሥጋ ነው። አምላካችን ክርስቶስ ከእርሷ ተወልዶ በቀራንዮ አደባባይ ሥጋውን ቆርሶ ደሙን አፍሶ ዓለምን አድኗል። ነገር ግን በቀራንዮ የፈሰሰው ደም የተገኘው ከእርሷ ነው። ከሰማይ ሥጋ ደም ይዞ አልመጣም። በቀራንዮ የተቆረሰው ሥጋ የተዋሃደው ወይም የተገኘው ከእርሷ ነው። ስለዚህ ከሰማይ ሥጋ ይዞ አልመጣም። የድነታችን መሰረት ማለታችን መድኃኒታችን ክርስቶስን ስለወለደችልን፣ አምላክን የወለደች፣ አምላክን በሥጋ ያቀፈች፣ አምላክን በሥጋ በጀርባዋ የተሸከመች፣ አምላክን በሥጋ ጡቷን ያጠባች፣ ተፈሥሒ እንተ አጥበውኪዮ ሐሊበ ለዘይሴስዮ ለኩሉ ፍጥረት በማለት ሊቁን ገልጾታል። 22ቱ ስነ ፍጥረት እኛ የምናየው ማናየውንም ሁሉን በቸርነቱ ፈጥሮ የሚመግበውን ጌታ ሐሊበ ድንግልናሽን ጡትሽን ያጠባሽው በማለት ሊቁ አድንቋታል። ስለዚህ የዚህ ሁሉ ድህነት የዚህ ሁሉ ክብር መገለጫ እሷ ስለሆነች ንግስቲቱ በሰጣሃት ክብር በቀኝህ ወይም በክብር ጸንታ ትኖራለች በማለት የገለጸው ቅዱስ ዳዊት ይህንን ነው። እንደው ጠቅለል አድርገን ስንገልጸው የዓለም ድነት የአባቶች ተስፋ የነቢያት ትንቢት በእመቤታችን በኩል ተገልጸዋል ስንል አንድ ምሳሌ እንውሰድ፣ ጠቅለል አድርጎ ለመረዳት እንዲመችን። አንድ ሀገር አቀፍም ይሁን ዓለም አቀፍ አንድ ግዙፍ ፕሮጀክት ቢኖር አስቀድሞ ያ ፕሮጀክት በጥበበኛው በባለሙያው ልቡና ይታሰባል። ከታሰበ በኋላ ወደ ጽሁፍ ይቀየራል። ፕላን ይወጣለታል፣ ዲዛይኑ ይወጣል። ከዛ በኋላ ደግሞ ለህብረተሰቡ ግንዛቤ ይፈጠራል። መጨረሻ ላይ ወቅትና ጊዜው ሲገጥም የመሰረት ድንጋይ ይጣላል፣ ይታነጻል፣ ይገነባል። መጨረሻ ላይ ሲያልቅ ደግሞ ግብዣ ተደርጎ ይመረቃል። እንዲሁ የዓለም ድነትም በእመቤታችን በኩል እንዲህ ነው የተፈጸመ። ዓለም አቀፋዊ ፕሮጀክት የሆነ የሰው ልጅ ድነት ነው። ይሄ አንድ ግዙፍ ፕሮጀክት በባለሙያው ልቡና እንደሚታሰብ የዓለም ድነትም አስቀድሞ በእግዚአብሔር ልቡና የታሰበ ነው። በእግዚአብሔር ሕሊና የታሰበ ነው። በዚህ የድነት ፕሮጀክት ውስጥ ግን እመቤታችን የሚወለድባት ስለሆነች በአምላክ ሕሊና የታሰበች ናት። በሕሊና የታሰበው ወደ ጽሁፍ እንደሚቀየር በቃልም በጽሁፍም ግንዛቤ እንደሚፈጠር 5500 የምንለው ዘመን የግንዛቤ ፈጠራ ጊዜ ነው። ነቢያት ስለ ዓለም ድነት ስለዚህ ግዙፍ ፕሮጀክት ስለሚታነጽበት አካባቢ ድረስ በጽሁፍም ያስተማሩ አሉ፣ የጽሁፍ ነቢያት የምንላቸው፣ በቃልም ያስተማሩ አሉ፣ የቃል ነቢያት የምንላቸው። ይህን ግዙፍ ፕሮጀክት በጊዜው ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ዋሕደ ወተወልደ እምብእሲት፣ ቀጠሮ በደረሰ ጊዜ ለአዳም የሰጠው የገባለት ቃል ኪዳን ያ የመዳን ቀን ቀጠሮ በደረሰ ጊዜ መጣ። አንድያ ልጁን ውረድ ተወለድ፣ ሙት ተሰቀል ብሎ ላከው። መጣና ከሴት ከእመቤታችን ተወለደ በማለት ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ከቁጥር 4 ላይ እንደገለጸው መጣና ከእመቤታችን ተወለደ። በዚህ ጊዜ ይሄ አንድ ግዙፍ ፕሮጀክት ሲሰራ ዝም ብሎ ሕንፃ መሬት ላይ አይወድቅም። መሬቱ ይሸከመዋል አይሸከመውም፣ ናሙና ተወስዶ ይመረመራል። አምላካችን ክርስቶስም የእኛን ሥጋ ተዋህዶ እኛን ለማዳን በመጣ ጊዜ ዝም ብሎ ካገኛት ሴት ሰው አልሆነም። በአማን ነጸረ እግዚአብሔር አብ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር ወተወልደ እምኔኪ በማለት ይገልጸዋል። ስለዚህ አምላካችን እግዚአብሔር በዓለሙ ሁሉ መረመረ፣ ጽንፍ እስከ ጽንፍ መረመረ። ለተዋህዶ ብቁ ሆኖ የተገኘ ሰው የለም። የተገኘች ማናት? እመቤታችን ናት። ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ሰው ሆነ ማለት ነው። ለዚህም ነው ሌላውም ሊቅ ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ በማለት ገልጾታል። በዓለ መድኃኒት ወረደ እምሰማይ ወፈውሰ ዕፁኒ ገብረ እምሥርወ እሴይ። አዳኙ ጌታ ከሰማይ ወረደ፣ ከልዕልና መጣ፣ ከአምላክነት ክብር ዝቅ ብሎ ሰው ወደ መሆን መጣ። ወፈውሰ ዕፁኒ ገብረ እምሥርወ እሴይ፣ መድኃኒቱን ቅመሙን ግን ከእሴይ ዘር ከተወለደ ከድንግል ማርያም ስጋ ቀመመው ይላል። ስለዚህ ያዳነን የክርስቶስ ስጋ ነው። የምንበላው የክርስቶስ ስጋ ነው። የምንጠጣው የክርስቶስ ደም ነው። ነገር ግን ስጋውና ደሙ የተገኘ ከእርሷ ነው። መድኃኒቱን ከስጋዋ ቀመመው በማለት የገለጸው ይህ ነው። ይህ ሁሉ ምስጢር ስለተከናወነባት በቅድስና በክብር ከፍ ያለች ናት። ወትቀውም ንግሥት በየማነ ክብር፣ ንግሥቲቱ በሰጠሃት ክብር ጸንታ ትኖራለች በማለት የሚገልጸው ይህንን ነው። ስለዚህ የሁላችን መመኪያ የሆነችው ይቺ ንግሥት፣ የዓለም ሁሉ የመዳን ምክንያት የሆነችው፣ ትምክህተ ዘመድነ የመመኪያችን ምክንያት የሆነችው፣ ከእግዚአብሔር ጋር የተዛመርንባት፣ አንድነት ሶስትነትን የተረዳንባት፣ የዓለም መከራ የተወገደባት፣ ይኩነኒ ብላ ራሷን ለተዋሕዶ ስጋዋን ለተዋሕዶ አሳልፋ የሰጠች የመዳናችን ምክንያት ይቺ ቅድስት በዚህ ምድር እንደ ማንኛውም ሰው የኖረችው 64 ዓመት ነው። ያን ያህል የተጋነነ ዕድሜ አይደለም። እናቱ ስለሆነች ብዙም አላዳላም። 64 ዓመት ከኖረች በኋላ ጥር 21 ቀን በዕለተ እሁድ ሐዋርያት ባሉበት ጌታን በክብር ተገልጾ ዕረፍተ ሥጋዋ ተከናውኗል።
ከዚህ በመነሳት ነው ደራሲያንም የውዳሴ ማርያም ቁጥሩ ደራሲው ሲደርስ 64 ነው ያደረገው በእድሜዋ ልክ። የመልከ ማርያም ደራሲም 64 አድርጎ ነው የደረሰ በእድሜዋ ልክ። እንዲሁ ሊቁ ቅዱስ ኤፍሬምም ይሄ ሚስጥር ከመገለጹ አስቀድሞ፣ ይህን ሚስጥር ከመሰጠቱ አስቀድሞ ሲጸልይም እናታችን ቅድስት ድንግል ማርያም የጸለየችውን ጸሎት በሉቃስ ወንጌል የተጻፈውን በእድሜዋ ልክ 64 64 ጊዜ ነበር የሚጸልየው። አሁንም አባቶቻችን የክርስቶስን መከራ ለማሰብ መቁጠሪያውን 41፣ እንዲሁም ደግሞ ከእመቤታችን ጸጋና ክብር ጋር በማሰብ በእድሜዋ ልክ ደግሞ 64ም አድርገው ይጸልዩበታል። ስለዚህ ጥር 21 ቀን በ64 ዓመቷ በ49 ዓመተ ምህረት በዕለተ እሑድ አረፈች። አምላካችን እግዚአብሔር አያዳላም። ለዚህም ነው ሊቁ ቅዱስ ያሬድም እንደገለጸው ኢያድልዎ ሞተ ክርስቶስ ለሥጋ አባሉ ይላል። አምላካችን ክርስቶስ ዘመዱም ብትሆን እናቱም ብትሆን እናቱ ስለሆነች ሞት እንዲቀርላት አላደረገም። እርሱም በለበሰው ሥጋ ሙቷል። እናቱም የኛ ወገን ናት። ሞት ወደ እሷ እንዲመጣ አድርጓል። ሞት ለሁላችን ወደ እግዚአብሔር መሄጃ መንገድ መሆኑን በተለይ በክርስቶስ ሞት ከሞተ በኋላ፣ ከተወገደ በኋላ ወይም የሞት አስፈሪነት ከቀረ በኋላ ለሁሉም ቅዱሳን ሞታቸው ወደ እግዚአብሔር መሄጃ ስለሆነ በክብር ይጠብቁት ነበር። ከዚህ በኋላ እናታችን ድንግል ማርያምን ቅዱሳን ሐዋርያት ስጋዋን አጥበው ገንዘው፣ ምን አይነት ብቃት ነው! ምን አይነት ጸጋ ነው! አስቡት እንግዲህ፣ ስጋዋን አጥበው ገንዘው ወዳዘጋጁላት መካነ መቃብር ወደ ጌቴሴማኒ ይዘዋት በሚሄዱበት ጊዜ የተከሰተ አዲስ ክስተት አለ። በጊዜው የነበሩ ሕዝበ አይሁድ፣ ድሮም የነበሩ በጊዜውም ያሉ ክፉ የክፉ ትውልዶች ናቸው። ልጇ ቀድሞ ሞተ ተነሳ እያሉ አወኩ። አሁን ደግሞ እሷን ቀብረው ሞተ የተነሳች ይሉን አላሉና ስጋዋን እናቃጥል ብለው ሄዱ። በነገራችን ቅናት ሲበዛ እንዲህ ነው። እመቤታችንን አይሁድ የተጣሏት የተቃረኗት አሁን ላይ ስትጸነስ ጀምሮ ነው። ስትጸነስ እኮ በሊባኖስ ተራራ ነው የተወለደችው። ከተጸነሰች በኋላ ልደቷ ይሄ በቤት እንኳን እንዳትወለዳ፣ አሁን ደግሞ ስጋዋን አስከሬኗን እንኳን ማስቀበር አልቻሉም። ልክ አሁን አገራችን ኢትዮጵያም የገባችበት እንዲህ ነው። ሰው በዘር ሲያዝ፣ ሰው በጎሰኝነት ሲያዝ፣ ከጸጋ እግዚአብሔር ሲርቅ፣ ከአምልኮተ እግዚአብሔር ሲርቅ፣ እንደ ሃይማኖት ማሰብ ይቅርና እንደ ሰው እንኳን ማሰብ ሲያቅተው አውሬ ነው የሚሆነው። ከአውሬም ይከፋል። በተለይ ሊቁ እንዲህ አይነቱን የሰው ክፋት እንዲህ በማለት ገልጾታል። አርዌ ምድር ይልህም እከየ፣ የሰው ልጅ በክፋቱ ከእባብ እንኳን ያንሳል በማለት ገልጾታል። እባብ ክፉ ነው። እባብ ተናዳፊ ነው። እባብ መርዘኛ ነው። ግን ምንም ቢሆን ምን እባብ እባብን አይነድፈውም። እባብ እባብን አያጠፋውም። እባብ እባብን አይገለውም። እባብ ሌላ አካልን ነው ሊገል የሚችል። የሰው ልጅ ግን እየከፋ ሲሄድ ወንድም ወንድሙን፣ ክርስቲያን ክርስቲያኑን የሚያጠፋበት፣ ሰው ሰውን የሚያጠፋበት፣ እንደ ሃይማኖት ይቅርና እንደ ሰብአዊነት እንኳን ተቻችለን ልንኖርባት በሚገባን ምድር፣ ይቺ ምድር የጋራ ናት። የአማኒውም የኢአማኒውም፣ እግዚአብሔርን የሚያመልከውም የማያመልከውም፣ የሚያገለግለውም የማያገለግለውም፣ የተጠመቀውም ያልተጠመቀውም፣ ሰውም ሌላም እንስሳቱም አራዊቱም በጋራ የምንኖርባት ዓለም ናት። ግን እንዳለመታደል ሆኖ እኛ ከሰው ጋር መኖር አቃተን። ከወንድሞቻችን ጋር መኖር አቃተን። አባቶቻችን እንደነ አቡነ ገብረ መንፈስ ቅዱስ ያሉት፣ እንደነ አቡነ ሳሙኤል ያሉት ከአውሬ ጋር ኑረዋል። ከአናብስት ጋር ኑረዋል። ከአንበሳው ጋር ኑረዋል። ከነምሩ ጋር ኑረዋል። ከልዩ ልዩ አራዊት ጋር ኑረዋል። እኛ ከአውሬ ጋር መኖር ይቅርና ከወንድማችን ጋር መኖር አቃተን። ከቤተሰባችን ጋር መኖር አቃተን። በሃይማኖት ከሚመስለን ሰው ጋር መኖር አቃተን። ይሄ የአይሁዳውያን ጸባይ ነው። አይሁዳውያን ታሪክ ያላስተማራቸው 60 ዓመት ሙሉ እኮ በጠብ ነው የኖሩት። ስትወለድስ አላስወልድ ብለው በስደት ኃይል የተወለደች ያን ታሳቢ አድርገን ነው ግንቦት ልደታን ስናከብር ከቤት ውጭ የምናከብረው። ስትጸነስ የጀመረው ጠብ አሁንም እንኳን መቀበር አቃተ። ቅናት ሲበረታ እንዲህ ነው። ክፋት ሲበረታ እንዲህ ነው። በሀገራችንም ሁኔታ ስናይ ኢትዮጵያ ተወልደው ኢትዮጵያ ኑረው እንደ ሃይማኖት ይቅርና እንደ ዜግነት እንኳን በተወለዱበት ሀገር የመቀበር ነፃነታቸው ተነፍጎ አስከሬናቸው የተቃጠለ እኮ ብዙዎች ናቸው። በክብር መቀበር ሲኖርባቸው በዶዘር እኮ እንደ ቆሻሻ የተጣሉ ብዙዎች ናቸው።
ይሄ ሁሉ የሚያሳየው የአይሁዳውያን ጸብ ምን አይነት የሞራል ዝቅጠት እንደደረሰ፣ እንደ ሃይማኖት ማሰቡ ይቅርና እንደ ሰው እንኳን ማሰብ ከአውሬ ያነስንበት፣ ከእባብ ያነስንበት፣ እባብ እባብን አይነድፍም። እኛ ግን ክርስቲያን ክርስቲያኑን ያጠፋዋል፣ ወንድም ወንድሙን ያጠፋዋል፣ ሰው ሰውን ያጠፋዋል። ተመልከቱ እንግዲህ እነዚህ አይሁዳውያንም ታሪክ ብዙ ዘመናት እኮ ኑረዋል። በክርስቶስ ስቅለት ጊዜ አሉ፣ በልደቱ ጊዜ አሉ፣ አሳደዋታል። ነገር ግን አለች በክብር እየተገለጸ። እንዲህም ሆኖ ከታሪክ አልተማሩም፣ ካለፈው ታሪክ አልተማሩም። እኛስ መቼ ነው የምንማረው? እንኳን በ100 ዓመት የሚገለጸው ታሪክ ይቅርና በእኛ ዘመን እንኳን ይሄ ወረርሽኙ ኮሮናው መጣ አስተምሮን ይሆን? እስኪ አስቡት። ጦርነቱም ግጭቱም መጣ አስተምሮን ይሆን? አሁንም ያው ነው። ተመልከቱ። ሞት እየታወጀ ሞትን እየሰማን ነገር ግን አሁንም በኃጢአት ላይ ኃጢአት፣ በክፋት ላይ ክፋት፣ በዘረኝነት ላይ ዘረኝነት፣ በጎሰኝነት ላይ ጎሰኝነት ነው እየጨመርን ያለው። ምን አይነት ይሆን? ለዚህ ነው አባቶቻችን በብሂላቸው የምትጠፋ ከተማ ነጋሪት ቢመቱባትም አትሰማ በማለት የገለጹት። እንደ ሰባ ትካት ዝናቡ ይሄ የጥፋት ውሃ ከወደ ላይ እየዘነበ እነሱ ግን በዘፈን በዳንኪራ ይኖሩ ነበር። አሁንም አስቡት፣ ሞት የታወጀብን አይመስልም። ይህን ጾም እኮ የማይጾሙ ወጣቶች አሉ፣ የማይጾሙ ምዕመናን እኮ አሉ። ጾም መሆኑንም የረሱ አሉ። ግን ፋሲካን አብረው እኛ ጋር ያከብራሉ። አሁን እነዚህ ሰው በሚባለው ሊጠሩ ይችላሉ? እንስሳ እኮ ናቸው። አንዳንድ ጊዜ ከእንስሳትም ይወርዳል የሰው ልጅ ልኩን አላውቅ ሲል፣ ልክ አባቶቻችን እንደገለጹት ቅዱስ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ወተመሰሎሙ። ሰው ክቡር ሆኖ ተፈጥሮ ነበር፣ ነገር ግን እንደ እንስሳ ሆነ፣ እንስሳትን መሰላቸው ይላል። አሁን እኛ መምሰል አይደለም፣ ከእንስሳትም የወረድንበት ጊዜ ነው። እንስሳትስ ቢያንስ ልካቸውን ያውቃሉ፣ በልካቸው ይጠጣሉ፣ በልካቸው ይበላሉ። ሲመሽ እረኛው እንኳን ከቤት ቢቀር ወደ ቤታቸው ይመጣሉ፣ አደጋ ካላጋጠመባቸው። ሰው ከእንስሳ ሲወርድ፣ እስኪ አሁን አንድን በሬ ወደ መጠጥ እንውሰደውና የልኩን ያህል ከጠጣ በኋላ መልሰን ወደ ወንዝ ብንወስደው ትቶት ነው የሚሄድ፣ ልኩን ያውቃል። የሰው ልጅ ግን ተከፍሎልሃል ብለን ወደ መጠጥ ብናስገባው በዛው ያድራል አይደል? እየወጣ እየገባ እያስወጣ በዛው ያድራል። ቤቱንም ይረሳል፣ ትዳሩን ይረሳል። ወደ ኃጢአት ወደ ዝሙት ነው የሚሄደው። አንዳንድ ጊዜ ከብቶች ወደ ቤታቸው ሄደው እረኛው በዛው የሚቀርበት አለ። ከእንስሳት ማነስ አይደለም እንዴ? ስለዚህ በመብላትማ እንስሳት ጋር ተመሳሳይ ነን። ዘርን በመተካት እነሱ ጋር ተመሳሳይ ነን። ልንለይ የምንችለው እኮ ስናስብ፣ ራሳችን ለእግዚአብሔር ስናስገዛ ነው። ስለዚህ እነዚህ አይሁዳውያንም ከታሪክ ያልተማሩ፣ ከአባቶቻቸው በጎ ነገር እሴት የሌላቸው፣ በክፋት የተመሉ ናቸው። አሁን በእነሱ ሐሳብ የእመቤታችን ሥጋ አቃጥሎ ለማስቀረት መጡ። ፈርጠም ያለው በጉልበት በክህሎት የሚያምነው ታውፋንያስ እጁን ሰደድ አድርጎ የእመቤታችን ሥጋ የተሸከሙበትን የአልጋውን ሸንኮር ያዘው። እስኪ በዓይነ ሕሊናችሁ አስቡት። ሰው በዚህ ጊዜ ለመባረክ ይሰግዳል እንጂ ለመባረክ እጁን ይዘረጋል እንጂ አሁን ወደ እመቤታችን ለማጥፋት እጁን ይዘረጋል? ደግሞ እኮ የማይችለው ነው። ያን ጊዜ ታሪክ ተቀየረ። ወዲያው መልአኩ ቅዱስ ገብርኤል መጣ። እጁ እንደተዘረጋ በረቂቅ ሰይፍ እዚያው ቀጣው፣ ተንጠልጥሎ ቀረ እጁ። ወዲያው ደግሞ ከሐዋርያት መካከል የዮሐንስ ወንጌላዊን እና የእመቤታችን ሥጋ ነጥቆ በገነት፣ ገነትም የመሬት ክፍል ናት፣ በገነት በዕፀ ሕይወት ስር ጊዜያዊ ማረፊያ አስቀመጠ። ከዚህ በኋላ ሐዋርያትም ወደየቦታቸው ተበታተኑ፣ አይሁድም ተበታተኑ። የታውፋንያስ ጉዳይ ደግሞ በጸሎት በእመቤታችን ቸርነት በቅዱስ ጴጥሮስ ምልጃ እጁ እንደገና ተመልሶለት ከዛ በኋላ ለማጥፋት የመጣው ለማልማት ሆኖ ከእነሱ ጋር እስከ መጨረሻው እየመሰከረ ለመኖር በቅቷል። ስለዚህ በዚህ ሁኔታ ሳትቀበር ድርጊቱ ስለተለያየ እንደገና ዮሐንስን መሰረት አድርገው ለዮሐንስ የገለጽክልን ግለጽልን ብለው ሱባኤ መያዝ እንዳለባቸው ሐምሌ 5 ቀን ጉቡአን አበው፣ ጉባን አቦ የምንለው በልምድ ማለት ነው። ጉባኤ አድርገው ነሐሴ 1 ቀን ሱባኤ መግባት እንዳለባቸው ተመካክረው ተለያዩ። ሁለት ሱባኤ እንደቆዩ በሁለተኛው ሱባኤ መጨረሻ ነሐሴ 14 ቀን በዕለተ እሑድ በዛው በ49 ዓመተ ምህረት በዛው ዓመተ ምህረት ያ ድሮ ያዘጋጁትን ስጋዋን አምጥቶ ሰጣቸው። ድሮ ባዘጋጁት መካነ መቃብር በጌቴሴማኒ ቀበሯት። ከዚህ በኋላ በሦስተኛው ቀን በዕለተ ማክሰኞ ከሙታን ተለይታ ተነሳች። በልጇ ስልጣን፣ በእሷ ስልጣን አይደለም። ጌታ ሲነሳ በራሱ ስልጣን ነው። እሷንም ይላል ወትቀውም ንግሥት በሰጣት ስልጣን ነው። በልጇ ስልጣን ከሙታን ተለይታ ተነሳች።
ትንሣኤዋ ለቶማስ ተገለጸ። እንደገና ለቶማስ የገለጽክ ብለው በዓመቱ ይህንን ጾም ዳግም ጾሙት። በሁለተኛ ሲጾሙ 15ን ጨምረው ጾሟት። በ16 ሁለተኛ እመቤታችን አያስነሳትም፣ ጥንት የተነሳች ናት። ነገር ግን እንድትገለጽላቸው አድርጎ እርሱም ቀድሶ አቅርቦ በክብር ላይ ክብር እንዲጨመርላቸው በሚስጥር ላይ ሚስጥር እንዲገለጽላቸው አድርጎ ትንሣኤዋን ገልጾላቸዋል። ይህንን ምክንያት አድርገን ነው እኛም የተሰበሰብነው። በትንሣኤ በዕርገት በክብር ስለገለጻት ወትቀውም ንግሥት በየማንከ፣ ይህ ነገር አስቀድሞ ተገልጾለት ንግሥቲቱ በቀኝህ ትቆማለች፣ በሰጣት ክብር ጸንታ ትኖራለች በማለት ተናግሯል። ይሄ ብቻ አይደለም። በግልጽ ቋንቋም በመዝሙረ ዳዊት መዝሙር 131 ከቁጥር 10 ላይ እንዲህ በማለት ይናገራል። ስለ ትንሣኤዋ ሲናገር ተንሥእ እግዚኦ አንተ ወታቦተ መቅደስከ፣ አቤቱ ጌታ ሆይ አንተና የመቅደስ ታቦት ተነሱ፣ ወይም አንተ ተነስ የመቅደስም ታቦት ትነሳ በማለት ተናግሯል። መቅደስ ያለው ከመቤታችን የነሳውን ስጋ ነው። የመቅደስ ታቦት ማለት ስጋው የተገኘባት በአካል ያደረባት እመቤታችን ናት። የነሳውን ስጋ መቅደስ እንደሚለውም ሊቁ በሃይማኖተ አበው ላይ እንዲህ በማለት ገልጾታል። ወሶበ ረከበ ስጋሃ ክብርት ንጽሕተ ወነፍሳ ክብርተ ፈጠረ ሎቱ መቅደሰ ሕያወ በመንፈስ ቅዱስ። ስጋዋን ነፍሷን ከኃጢአት ንጹሐን ሆነው ቢያገኛቸው የሚዋሃደውን ስጋ ከእርሷ ነሳ በማለት ገልጿል። ይሄ ነው የሚያሳየን። በጥቅሉ ጠቅለል እናድርገውና የእመቤታችን ትንሣኤዋን ዕርገቷን ስናከብር ታሪክ ብቻ አውሪዎች እንዲህ ሆና ነበር ተነሳች ብለን ተርጓሚዎች ብቻ መሆን የለብንም። ወደኛ እንተግብረው። እመቤታችን ከዚህ ዓለም የአድራሻ ለውጥ አድርጋ ወደ ሰማይ አድርጋለች። እኛም በኃጢአት የወደቅነው ከኃጢአት ወደ ጽድቅ እንፍለስ፣ ከኃጢአት ወደ ጽድቅ እናድርግ። በአስተሳሰብ የወደቅነው ከወደቀው አስተሳሰብ ከፍ ወደ አለው አስተሳሰብ እንምጣ። ይሄ በኃጢአቱ፣ በዘረኝነቱ፣ በዝሙቱ፣ በልዩ ልዩ ኃጢአት ውስጥ የምንኖረው፣ በኃጢአት አድራሻ ውስጥ የምንኖረው ወደ ጽድቅ አድራሻ እንምጣ። ሁልጊዜ የዘመን መለወጫን ማክበር ብቻ አይደለም፣ እንደ ዘመኑ ሕይወታችን መለወጥ ነው። ሁልጊዜ ትንሣኤዋን ማክበር አይደለም፣ እንደ ትንሣኤዋ እኛም መነሳት ነው። እንደ ዕርገቷ እኛም ማረግ ነው። ይህን ታሳቢ አድርገን ስናከብር ነው የበዓሉ በረከት ተሳታፊ የምንሆነው። እንዲሁም ደግሞ ሚስጥሩን ገብቶን በሕይወታችን ስንተረጉመው ነው ልንኖረው የምንችል። ስለዚህ የእግዚአብሔር ፍቅር ገብቶን ይህን በሕይወታችን ተርጉመን ከእናቱ ከድንግል ማርያም ምልጃና በረከት እንዲያሳትፈን የእሱ ፈቃድ ይሁንልን። በእውነት አምላካችን እግዚአብሔር አባቶቻችን በፍቅር በሃይማኖት ያጸና እኛንም በፍቅር በሃይማኖት ያጽናን። በሃይማኖታችን ጸንተን ሥጋውን ደሙን ተቀብለን ዘላለማዊ ርስታችን መንግሥተ ሰማያት እንድንወርስ የእርሱ ፈቃድ ይሁንልን። ይቆየን።